ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ከእናንተ ጋር ይሁን። ይህንንም በዓል ወደ ቤታችሁ ተመልሳችሁ በየሀገራችሁ የምታከብሩበት ጊዜ ቅርብ እንዲሆን ምኞቴ ነው። ዛሬ የማስቃኛችሁ በበረከቱ የማካፍላችሁ የማርያምን በዓል ይሆናል። አስተርአየ ማለት ታየ፣ ተገለጠ የሚለው ቃል ሲሆን አስትሪዮ የሚለው ቃል ከዚህ ግስ የተገኘ ነው። ትርጉሙን ማወቅ በዓሉን ለመረዳት ያስችላል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም በገባው ቃል መሰረት ከእመቤታችን ቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስ ነስቶ በታላቅ ግርማ የሰው ስጋ ለብሶ የተገለጠበት ወር ሲሆን ከልደት እስከ ጥር ወር ድረስ መጨረሻ ድረስ አስተርእዮ ተብሎ ይጠራል። ከእመቤታችን ቅድስት ድንግል ማርያም የዕረፍት በዓል ጋር ስለሚከበር አስተርእዮ ማርያም ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ትውፊት መሰረት በድምቀት ይከበራል። በእመቤታችን 33ቱ በዓላት መካከል አንዱና ዋነኛው ነው። እናታችን ቅድስት ድንግል ማርያም በዚህ ዓለም በሕይወተ ሥጋ 64 ዓመታትን ያህል ቆይታ አርፋ ተነስታ በክብር አድርጋለች። ለዚህ ነው ታላቁ የቤተ ክርስቲያን አባት ሊቁ ቅዱስ ያሬድ ሞት ለማንኛውም ሥጋን ለለበሰ ሰው ሁሉ የተገባ ነው፣ የቅድስት ማርያም አምላክ ሞት ግን ሁሉን እጅግ ያስደንቃል፣ ያስገርማል በማለት የገለጸው። ንጽሐ ነፍስ ንጽሐ ልቦና አስተባብራ የያዘች ወላዲት አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ሥጋ ለሁሉም ዕጣ ፈንታ በመሆኑ በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና የጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል ጠራት። መኃልየ ሰለሞን 2:10 ላይ ውዴ እንዲህ ብሎ ተናገረች፣ ውዴ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። ስለ እመቤታችን ቢነገር የማያልቅ ተደንቆ የማያባራ ለሰው አእምሮ የሚከብድና የገዘፈ እርሷን ለመግለጽ የሚያስችል ቃላት ተፈልጎ የማይገኝላት ሰብሰብ አድርጎ ግዝፈቱን ልበ አምላክ ዳዊት እንዲህ ሲል ገለጻት። ልበ አምላክ ዳዊት በመዝሙሩ 86:3 ላይ የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው። ውድ ቤተሰቦች በዓሉ በጣም ሰፊ መርሃ ግብር ያለው ከመሆኑ ጋር ተያይዞ እናንተ ከበዓሉ ጋር ቆይታ አድርጉ። የእመቤታችን ምልጃና ጸሎት አይለየን። እግዚአብሔር አምላክ ስለ እርሷ ጸሎት ከኃጢአት ሁሉ ይማረን፣ የዓመቱ ሰው ይበለን። ቸር እንሁን። መልካም በዓል ይሁንላችሁ። ያላችሁበት ቦታ ሰላምና ጤናን እመኛለሁ። ይህንንም ቪዲዮ በደንብ ተከታተሉት። Like፣ subscribe፣ share በማድረግ ለቤተሰቦቻችሁን በማጋራት ከበረከቱ እንዲካፈሉ አድርጉ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብረን እንቆይ።
ሰጪነሽ እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው። ሰጪነሽ እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ።
እልል እያላችሁ እግዚአብሔርን አመስግኑ። በዝማሬ እናመስግነው እግዚአብሔርን። እልልታ ዝማሬ ያስፈልጋል። ዘማሪት ሕይወት ደግሞ ትዘምራለች አንዴ።
ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ። ኦ አባ ቅዱስ ቀቦሙ፣ ኦ አባ ቅዱስ ከመ ዓይንከ ቀቦሙ፣ ኦ አባ ቅዱስ ቀቦሙ፣ ኦ አባ ቅዱስ ቀቦሙ